ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር፣ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ።
ናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ? እንደምን አመሻችሁ? አሜን። በምሕረትና በቸርነቱ የጠበቀን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ቢፈቅድ በሚኖረን ቀሪ ጊዜ አምላካችንን ቃል እንማራለን። የምንማርበት የትምህርታችን ርዕስ የሚሆነው በቅዱስ ዳዊት መዝሙር 20 ቁጥር 1 ላይ ባለው ኃይለ ቃል ይሆናል። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ቅዱስ ዳዊት በዚህ ክፍል እንዲህ ብሎ ይዘምራል። በመከራ ቀን እግዚአብሔር ይስማ ይላል። እንደ ርዕስ አድርገን የምንይዘው ቃል ይህንን ቃል ነው። በመከራ ቀን እግዚአብሔር ይስማ። እስኪ አብረን እንበል። በመከራ ቀን እግዚአብሔር ይስማ። በዚህ ኃይለ ቃል መነሻነት ነው የምንማማረው። እግዚአብሔር አምላካችን ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ቃሉን የተናገረው መዝሙረኛው ቅዱስ ዳዊት ነው። ይህ የቅዱስ ዳዊት የመዝሙር ክፍል ጸሎትም ጭምር ስለሆነ እንደው እስኪ ሙሉ ሐሳቡን በንባብ ላሰማችሁ። በመከራህ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥናህ። ቁርባንህንም ሁሉ ያስብልህ፣ የሚቃጠል መሥዋዕትህን ያለምልምልህ። እንደ ልብህ ይስጥህ፣ ፈቃድንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ቅዱስ ዳዊት በዚህ ክፍል ስለዘመረው መዝሙር አንዳንድ መንፈሳዊ ሀሳቦችን አንስተን ለመማማር እንሞክራለን። አምላካችን እግዚአብሔር ያስተምረን። እንግዲህ የቃሉ ተናጋሪ መዝሙረኛው ቅዱስ ዳዊት ነው። ቅዱስ ዳዊትን በብዙ ታሪክ ታውቁታላችሁ። በመንፈሳዊ ሕይወቱ ስንመጣ እንግዲህ ብዙ ሀብታት የተሰጡት የነበረ ሰው ነው። ሰባት ሀብታት እንደነበሩት አባቶቻችን ይነግሩናል። እንደገና ደግሞ የአንብ ጸጋም እንደነበረው፣ እንግዲህ አንብ ወይም ደግሞ ማልቀስ በቤተ ክርስቲያን ቅዱሳን መልካም ስራ እየሰሩ ከሚደርሱባቸው ማዕርጋት መካከል አንደኛው ነው። አንብ ላይ ሲደርሱ ፊታቸው ሳይሰቅቅባቸው ሞተ ወልደ እግዚአብሔርን እያሰቡ፣ ግፋ ሰማዕታትን እያሰቡ፣ ስለ ገዛ ኃጢአታቸው እያሰቡ የሚያለቅሱበት የቅድስና ደረጃ ነው። ቅዱስ ዳዊት ከዚህ ማዕርግ ላይ ደርሶ ስለነበረ የገዛ ኃጢአቱን እያሰበ ስለ ራሱ ያለቅስ ነበር። ቅዱስ ዳዊት የሚያለቅስበት ሌላ ምክንያት አልነበረውም። የለቅሶ ትልቁ ምክንያቱ የገዛ ምኑ ነበር? ኃጢአቱ ነበር። ስለዚህ አምላኬ እግዚአብሔርን በደልኩ፣ አስቀየምኩ እያለ ሌሊቱን ሁሉ በእንባው አልጋውን ያርስ፣ ራሱን ያርስ እንደነበረ ራሱ ይናገራል። ስለዚህ የንስሐ ልቡና የነበረው ታላቅ ሰው ነው። እግዚአብሔርም ደግሞ እንደ ልቤ ብሎ የጠራው ሰው ነው። እግዚአብሔር በምድር እንደ እግዚአብሔር ፈቃድና ሐሳብ የሚጓዝ የሚሄድ ያገኘው ሰው ቢኖር ማንን ነበር? ዳዊትን ነበር በዚያ ጊዜና እንደ ልቤ ብሎ ጠራው። ስለዚህ ልበ አምላክ ይባላል ቅዱስ ዳዊት፣ የአምላክ ልብ ይባላል። የአምላክ ልብ የተባለበት ምክንያት የቅዱስ ዳዊት ፈቃዱ እንደማን ነበር? እግዚአብሔር የሚለውን አድርግ ብሎ ያዘዘውን የሚፈጽም አባት ስለነበረ እንደ እግዚአብሔር ፈቃድ ስለሚጓዝ ልበ አምላክ ዳዊት ተብሎ ይጠራ እንደነበር ሁላችሁም ታውቃላችሁ።
ወደ ዓለማዊ ሕይወቱ ስንመጣ ደግሞ በንግስና ደረጃ ነበር የነበረው። እንግዲህ ንግስና ላይ ነው ያለው ማለት የሚፈልገውን ሁሉ ጠይቆ አያጣም። ሁሉ ነገር የተሳካለት የተሟላለት ታላቅ ሰው ነበርና ይህ ሰው በዚህ የመዝሙር ክፍል ጸሎትን ያቀርባል፣ ምስጋናን ያቀርባል። ቅዱስ ዳዊት የጻፈው መዝሙር ጸሎትም ዝማሬም ጭምር ነው። በቤተክርስቲያናችን ውስጥ መዝሙር እንደ ጸሎት፣ ጸሎት እንደ መዝሙር ይወሰዳል። ብዙዎቻችን ለመዝሙር የምንሰጠው ግምት አነስ ያለ ነው። ነገር ግን አንድ ሰው ሲዘምር እየጸለየ እንደሆነ ማስታወስ አለበት። ነው አይደለም? ጉባኤያችንን ባርክልን ስትሉ አሁን ቅድም ጸሎት ነው ጸሎት አይደለም? ጸሎት ጭምር እኮ ነው። ለማለት ብቻ ነው ያላችሁት አይደለም። እግዚአብሔር በጉባኤያችን ተገኝቶ እንዲያስተምረን ጉባኤያችን እንዲባርክልን ካለን ጽኑ ምኞት ፍላጎት የተነሳ እግዚአብሔርን እየለመንነው ነው፣ ወደ እሱ ልመና እያቀረብነው ነው። ስለዚህ አንድ ሰው ሲጸልይ ወደ እግዚአብሔር እየለመነ እየጸለየ እንደሆነ ማወቅ አለበት። በአንጻሩም እያመሰገነም እየዘመረ ነው። ስለዚህ መዝሙር ጸሎት ነው። ጸሎት ምንድን ነው? መዝሙር ነው። ስለዚህ የምንዘምራቸውን ዝማሬዎች ሁሉ በጥንቃቄ እንደ ጸሎት ተዘጋጅተን መዘመር ይጠበቅብናል ማለት እና ቅዱስ ዳዊት የዘመረው መዝሙር ምስጋና ነው። እንደገና ደግሞ ጸሎትም እንዳለበት መዘንጋት የለብንም እና ይህ ቃል ጸሎትም ነው መዝሙርም ጭምር ነው እና የቤተክርስቲያን መተርጉማን እንደሚነግሩን ይህንን ቃል ስለ ብዙ ተናግሮታል ቅዱስ ዳዊት። አንደኛው ቅዱስ ዳዊት ስለ ሕዝቅያስ ተናግሮታል ይሉናል። ሕዝቅያስ የሚባል ንጉሥ ነበርና ይህ ንጉሥ ሕገ ሰብሳብን ንቆ እግዚአብሔርን አስቀይሞ እግዚአብሔር በእሱ ላይ የሕመም ቅጣትን አመጣበት፣ በደዌ መታው። ከዚያም በአልጋ ተኛ። እግዚአብሔር ምን አለው? ከወጣበት አልጋ ላይ ምን አትልም አትወርድም፣ ትሞታለህ እንጂ አትድንም አለው። በዚህ ጊዜ ሕዝቅያስ አለቀሰ፣ አነባ፣ የእንባ ጅረት ተሰጠው። ዛሬም በመዝሙራችን ላይ ለሕዝቅያስ የእንባን ጅረት እንደሰጠው ለእኛም የንስሐ የእንባ ጅረት እንዲሰጠን እንለምናለን። ስለዚህ ሕዝቅያስ የንስሐ የእንባ ጅረት ተሰጠው፣ አለቀሰ። በዚህ ጊዜ እግዚአብሔር የማይቋቋመው ትልቁ ነገር ቢኖር የሰው ምንድን ነው? እንባ ነው። እና ከእንባ በላይ እግዚአብሔርን ፊቱን የሚመልሰው የሚያሳዝነው ነገር የለም። ለዚያ እኮ ነው መጽሐፍም አውከውኛልና ዓይኖችሽን ከኔ መልሺ ይላል። ስለዚህ እግዚአብሔር ሁል ጊዜ የሚያለቅስን ሰው ሐዘኑን፣ ችግሩን ሊቋቋሙ አይችልም እና ቶሎ መልስ ይሰጣል በሐዘን በለቅሶ ስንለምነው። ስለዚህ ሕዝቅያስ ያለቅስ ነበረ። እግዚአብሔር የጸጸት እንባውን ተቀበለው፣ ሐዘኑን ተቀበለና ከተቆረጠው ዕድሜው ላይ መልሶ ስንት ዓመት ቀጠለለት? 15 ዓመት ሰጠው። 15 ዓመት ተጨመረለትና በአልጋ ሕመም ግን እያለ ገና እግዚአብሔር ልመናውን ሳይሰማው በፊት በአልጋ ሕመም ተኝቶ ሳለ በወቅቱ የነበሩት ካህናተ ኦሪት ወደ ሕዝቅያስ እየመጡ ይመርቁት ነበር። በመከራ ቀን ማን ይስማህ? እንዲህ ተቸግረህ እንዲህ በአልጋ ሕመም እያለህ እግዚአብሔር ይስማ እያሉ ይመርቁት ነበር። ስለዚህ ቅዱስ ዳዊት ስለ ሕዝቅያስ ተናግሮታል። ሁለተኛ ደግሞ ስለ ራሱ አርቆ ተናግሯል ይላል። አርቆ ተናግሯል። አሁን በመከራ ቀን እግዚአብሔር ይስማ ሲል ለሶስተኛ ወገን የሚያወራ ይመስላል አይደል? የተናገረው ግን ስለማን ነው? ስለ ራሱ ነው የተናገረው። አርቆት ተናገረ። እንዴት ነው አርቆት የተናገረው ከተባለ ቅዱስ ዳዊት ንጉሥ በነበረበት ዘመን በጣም በብዙ አይነት መከራ ውስጥ አልፏል። ብዙ ችግሮች አጋጥሞታል። ቅዱስ ዳዊት ልጁ በገዛ ራሱ ላይ ተነስቶበት ነበር። በኃጢአት ምክንያት የወለደው ልጅ ነበር አይደል? እየሰማችሁ ነው። እና ስለ ክፉ ስራው ስለ ኃጢአቱ የገዛ ልጁ አቤሴሎም በእሱ ላይ ተነስቶበት ነበር። ሊያጠፋው ሊገል ይፈልግ ነበር ልጁ አባቱ። ስለዚህ አቤሴሎም ተነስቶበት ነበር፣ ሳውልም ያሳድደው ነበር። ስለዚህ ቅዱስ ዳዊት በጣም ብዙ ጠላት ነበሩት በነገሰበት ጊዜና ይህን መከራውን ጭንቁን እያሰበ ራሱን ያጽናና ነበር፣ ራሱን ይመርቅ ነበር። በመከራ ቀን ማን ይስማ እያለ እግዚአብሔር ይስማ እያለ እንደገና ሕዝቦቹም ደግሞ ቅዱስ ዳዊት የገባበትን መከራና ጭንቅ ሲመለከቱ ስለሚወዱት ቅዱስ ዳዊት በሕዝቡ ላይ ስለነገሰ ስለሚወዱት ስለነገሰላቸው ስለዚህ እየመጡ ይመርቁት ነበር። መከራ ውስጥ ሲመለከቱት እግዚአብሔር በመከራ ቀን ይስማ እያሉ ያጽናኑት ነበር ነው እና ቅዱስ ዳዊት መዝሙር ስለነበረ ንጉሥ ስለነበር እንዲህ ያለው መዝሙር ለራሱ ዘምሯል። ሕዝቡም ደግሞ ለቅዱስ ዳዊት ዘምረውለታል። ይህ መዝሙር ግን በቅዱስ ዳዊትና በሕዝቅያስ ብቻ ተነግሮ የሚቀር አይደለም። ለእኛም እንዲህ ያለው መዝሙር ያስፈልገናል አያስፈልገንም? እንዲህ ያለው ምርቃት ያስፈልገናል አያስፈልገንም? ያስፈልገናል። እናንተ ዛሬ በምሽት የመጣችሁት ቤተክርስቲያን ጠዋት በቅዳሴ ማልዳችሁ እንቅልፍን ያክል ሲሳይ ብርድን ያክል ስቃይ ታግሳችሁ ወደ ቤተክርስቲያን ለቅዳሴ ለኪዳን የምትመጡት እግዚአብሔር ምን ቢያደርጋችሁ ብላችሁ ነው? ቢሰማን ብላችሁ አይደለም። ስለዚህ ከኛ ከዚህ ጉባኤ መካከል እግዚአብሔር እንዲሰማ የማይፈልግ ሰው አለ? በመከራ ቀን እግዚአብሔር ይስማ የሚለውን ምርቃት መቀበል የማይፈልግ ሰው አለ ከኛ መሃል? የለም። ስለዚህ ሁላችንም እንዲህ ያለው የማጽናናት ቃል ያስፈልገናል ነው እና በእውነት ሊዘመርልን ይገባል። ቅዱስ ዳዊት መዝሙር ንጉሥ ስለነበር ነው ይህ መዝሙር የተዘመረለት። እኛም ንጉሶች ነን። እግዚአብሔር ሁላችንንም ሲፈጥረን ንጉሠ ምድር አድርጎ እንደፈጠረ ማሰብ አለብን። አዳምና ሔዋን ሲፈጠሩ በምድር ያሉትን ሁሉ እንዲገዙ ምን እንዲያደርጉ ነበር? እንዲነዱ ነበር። አዳም የተፈጠረው በእግዚአብሔር መልክና ምሳሌ ነው አልን አይደል? መልኩ ምንድን ነው ካልን እዛው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ይነግረናል። በመልክና በምሳሌ እንደተፈጠረ ከነገረን በኋላ ቅዱስ ሙሴ ዝቅ ብሎ እግዚአብሔር በምድር አራዊት ላይ በባህር ውስጥ በሚኖሩ አሳዎች ላይ ሁሉ እንደ ሾመው ስልጣን እንደሰጠው ይናገራል። ስለዚህ መልኩ ምን አይነት ነው ከተባለ የገዢነት መልክ ነው። እግዚአብሔር ገዢ ነው አይደለም? ስለዚህ የሰውም ልጅ በጸጋ ምንድን ነው? ገዢ ነው፣ የሚገዛ ነው። ስለዚህ እግዚአብሔር ሁላችንንም አክብሮ የንግስናን ጸጋ ሰጥቶ ነው የፈጠረን። ሁላችንም ንጉስ ነን። ለዚያ ነው እኮ በቅዳሴ ላይ ምን ይላል ሊቁ? ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰው ንጉስ ሆኖ ተፈጥሮ ሳለ ምን አላደረገም? ንግስናውን አላወቀም፣ ጌትነቱን አልተረዳም። ወኮነ ገብረ ሐሰረ ርእሶ በፈቃዱ፣ በፈቃዱ ራሱን አሰረ። እግዚአብሔር ነፃ አድርጎ ፈጥሮ ሳለ፣ ንጉሥ አድርጎ ፈጥሮ ሳለ፣ ጌታ አድርጎ ፈጥሮ ሳለ ለምድር፣ እሱ ግን በፈቃዱ ራሱን አሰረ። ወኮነ ገብረ ባሪያም ሆነ። ወመለክዎ እለ ኢኮኑ አጋእዝተ፣ ጌቶች ሆነው ያልተፈጠሩትን እሱ ሊያዛቸው ሊገዛቸው የተፈጠሩትን ፍጥረቶች ድንጋዩን እያለዘበ እንጨት እየጠረበ ምን አደረገ? አመለከ። ጌቶቹ ያልሆኑትን እግዚአብሔር ሲፈጥራቸው ጌታ ያላረገበትን በፈቃዱ ጌታ አድርጎ ራሱን ባሪያ ያደረገ በማለት ይናገራል። ስለዚህ እግዚአብሔር ሁላችንን የፈጠረን ንጉሶች አድርጎ ነው። ነው አይደለም? አሁን በስነ ዜጋ ትምህርት ምናምን ስንመለከተው መቼም ሁሉም ሰው በአንዴ ንጉስ መሆን ይችላል? ይችላል አይችልም? አይችልም። እንዲህ ያለውን ነገር ማግኘት አይችልም። ንጉስ ከሰው ተመርጦ ነው አይደለም እንጂ ሁሉም ሰው ንጉስ መሆን አይችልም። ሁሉም ሰው ንጉስ ነኝ ማለት ይችላል አይችልም? ይችላል እኮ መብቱ ነው አይደል? እናንተ ንጉስ ነኝ ማለት አትችሉም? ይኸው ንጉስ ነኝ እያልን አይደል? እኛ ንጉስ ነኝ ማለት ይችላል። ልንገስብስ ማለት ይችላል። አሁን ነው ችግር የሚፈጠረው፣ ጠብ የሚነሳው እዚህ ላይ ነው። ስለዚህ በስነ ዜጋው ስንመጣ ንጉስ ለመሆን ማሟላት የሚያስፈልጉ ነገሮች አሉ። እግዚአብሔር ግን የሰውን ልጅ ሁሉንም በእኩል ነው ያከበረው። ስለዚህ ሁላችንም የምድር ንጉሶች ሹመኞች እንደሆነ ማሰብ አለብን እና ቅዱስ ዳዊት ንጉስ ስለነበር በጣም ብዙ መከራ አለበት ብለናል። እኛም ንጉሶች እስከሆንን ድረስ ምን አለብን? መከራ አለብን፣ ሰልፍ አለብን። ንጉስ ሌሎች ጠላቶች እንዳሉት ሁሉ እኛም ሊያጠቃን የተዘጋጀ የሚዋጋን ሁል ጊዜ የማይተኛ እረፍት የሌለው ጠላት አለብን። ይህ ጠላታችን ማን ነው ከተባለ ስጋና ደምን ያዋሃደ የሰው ልጅ አይደለም። ሰው ለሰው ጠላት አይደለም አይደል? እየሰማችሁ ነው። ሰው ለሰው ምን አይሆንም? ጠላት አይሆንም አይደል? እርስ በርሳችን እየተከፋፋን አንዱን ጠላት ብለን እንሰይማለን እንጂ እርስ በርሳችን እግዚአብሔር ጠላት እንድንሆን አይደለም የፈጠረን። ስለዚህ ለሰው የሚዋጋው የተሰወረ ሌላ ረቂቅ ጠላት አለ፣ የሰማይ ኃይል አለ። እሱ ማን ነው? ዲያብሎስ ነው፣ ሰይጣን ነው። ስለዚህ ንጉሥ እንደመሆናችን መጠን በዚህ ንግስናችን ላይ እግዚአብሔር ባከበረን ጸጋ ጸንተን እንዳንቆይ ሁል ጊዜ የሚፈታተነን ከኛ ያለውን ጸጋ ሊያርቅ የሚፈልግ ክፉ ጠላት ሰይጣን አለብን፣ መከራ አለብን፣ ሰልፍ አለብን። ስለዚህ እንዲህ ያለው ሰልፍ ስላለብን ምርቃት ያስፈልገናል። በመከራችሁ ቀን ማን ይስማችሁ? እግዚአብሔር ይስማችሁ የሚል ምርቃት ያስፈልገናል በእውነት። እና ክርስቲያን ብዙ መከራ እንዳለበት በመጽሐፍ ተጽፎ እናገኛለን። ራሱ አምላካችንም ለእኛ ባርኮ ቀድሶ አሳልፎ የሰጠን ሕይወት የደስታ የፈንጠዝያን ሕይወት አይደለም። የምን ሕይወት ነው? የመከራ ሕይወት ነው። የክርስትና ሕይወት መከራ የተመላበት ሕይወት ነው። በእውነት የምንኖረውም በዚህ ዓለም ስለሆነ ይህች ዓለም ደግሞ ለክርስቲያኖች ለእግዚአብሔር ለሆኑት የምትመች ዓለም አይደለችም። ምክንያቱም እኛ ከዓለም ነን እንዴ? ነን አይደለንም? እኛ ከዓለም አይደለንም። ከማን ነን? እኛ ከእግዚአብሔር ነን። እኛ በዓለም እንኖራለን እንጂ ዓለም በማን ውስጥ አትኖርም? በእኛ ውስጥ አትኖርም። በእኛ ውስጥ ስለማትኖር፣ በእኛ ውስጥ ስፍራ ስለሌላት ዓለም ሁል ጊዜ ለእኛም ጠላት ሆና ትነሳለች። ስለዚህ የምንኖርበት ዓለም ለእኛ እረፍትን፣ ሕይወትን የሚሰጥ ሰላምን የሚሰጥ አይደለም። ራሱ አምላካችንም ሲናገር ምን አለ? በዓለም ሳላችሁ መከራ አለባችሁ ይለናል። በየት ሳላችሁ? በዓለም ሳላችሁ። ስለዚህ ሁል ጊዜ ክርስቲያን በዓለም እያለ መከራ መጠበቅ አለበት። ብዙዎቻችን ለሚደርሱብን መከራዎች ዕለት ዕለት አዲስ ነን። ነገ ትናንትና እንኳን ተፈትነን እንደገና ነገ ደግሞ ሌላ አይነት ፈተና ሲመጣብን እንዴት ብለን እንደነግጣለን። ሁል ጊዜ ለመከራና ለስቃይ አዲስ እንሆናለን። ነገር ግን ሃይማኖታችን የምታስተምረው ሁል ጊዜ በዓለም እስከኖርን ድረስ፣ በእውነት እስከኖርን ድረስ ሁል ጊዜ መከራና ፈተና እንዳለብን ነው። ምክንያቱም በዚህ ዓለም ፍትህ የለም፣ እውነተኛ ፍርድ የለም። እውነተኛ ፍርድ ቢኖር ኖሮ አሁን እኮ ስናስብ ነበር የእመቤታችንና የጌታን ስደት አስበናል አላሰብንም? እስመ ኮነ ፍትሕ በዛ ዓለም ይላል። በዚህ ዓለም ፍርድ ቢኖር ኖሮ እመቤታችን ቅድስት ድንግል ማርያም ያን ሕፃን ምስኪን ንጹሕን ሕፃን አዝላ ትሰደድ ነበር? አትሰደድም። ቅዱሳን አባቶቻችን እውነትን በመሰከሩ መከራ ስቃይ አያገኛቸውም ነበር፣ እውነተኛ ፍርድ በዚህ ዓለም ቢኖር ኖሮ። ስለዚህ ፍርድ የሌለባት ዓለም ስለሆነች ሁል ጊዜ መከራ በእኛ ላይ ይደራረብብናል፣ ይጸናብናል፣ በተለይ በክርስቲያኖች ላይ። ስለዚህ ሁል ጊዜ አንድ ክርስቲያን የመከራን ሕይወት መጠበቅ አለበት ማለት ነው እና በመጽሐፍ ብዙ መከራ እንደሚያገኘን የተለያዩ ሐዋርያት ጽፈውልን እናገኛለን። እና እንደው አንድ አባት ምን አሉ? መቼም ክርስቲያን ወርቅ ነው ሲባል ሰምታችኋል አይደል? እየሰማችሁ ነው። ክርስቲያን ምንድን ነው? ክርስቲያን ወርቅ ነው። የወርቅ ደግሞ ወርቅነቱ የሚለካው ምን ላይ ይመስላችኋል? እሳት ላይ ነው። እሳት ውስጥ ገብቶ መፈተን አለበት። ክርስቲያንም ወርቅ ነው፣ ክርስቲያን ዕጣን ይባላል። እና አንድ ሰሞን በግብፅ ቤተክርስቲያን ውስጥ ብዙ ክርስቲያኖች ሰማዕትነትን ተቀብለው ነበር በዚያው ሀገር ውስጥ። እና በዚያ ሀገር ውስጥ የቅብጥ ቤተክርስቲያን ወይም የኮፕቲክ ቤተክርስቲያን ፓትርያርክ የነበሩት አሁንም ያሉ ናቸው። ብፁዕ አቡነ ታዎድሮስ ተጠይቀው ሲመልሱ ያሉትን ቃል ላስታውስና ልንገራችሁ። እኚህ ቃል ምን አሉ? እኚህ አባት ምን አሉ? አሁን በእርሶ ሀገር ውስጥ ያሉት ብዙ ክርስቲያኖች መከራ እየተቀበሉ ነው፣ በግፍ እየተገደሉ ነው እና ስለዚህ ጉዳይ ምን አስተያየት አሉት? ምን ይላሉ ብለው ጠየቋቸው። እኚህ አባት ይህን ጉዳይ መንግስት ተመልክቶ የሆነ አይነት መፍትሄ ሊያበጅልን ያስፈልጋል፣ አምባገነናዊነት ነው ምናምን አይደለም ያሉት። ምንድን ነው ያሉት? እንዲህ ያለውን በክርስቲያን ልጆቼ ላይ የሚደርሰውን መከራ ሳይ አንድ የመዝሙር ግጥም ትዝ ይለኛል፣ ስንኙ ትዝ ይለኛል አሉ። ይህ የመዝሙር ስንኝ ክርስቲያኖች እንደ ዕጣን ናቸው የሚል ነው። የሰማችሁ እንደ ምንድን ናቸው? እንደ ዕጣን ናቸው የሚለው የመዝሙር ስንኝ ትዝ ይለኛል። እና አንድ ዕጣን ዕጣን መሆኑ የሚለካው ምኑ ሲገባ ነው? በመልኩ አይደለም። ነጭ ቢሆን ነጭ ስለሆነ ዕጣን ነው ማለት አይደለም። ምክንያቱም ሻማ ምንድን ነው? ነጭ ነው አይደለም? ስለዚህ የሻማም ሻማነት የዕጣንም ዕጣንነት የሚለየው በምን ውስጥ ነው? በእሳት ውስጥ ነው። ስለዚህ ክርስቲያኖች እንደ ዕጣን ናቸው። ትክክለኛው መዓዛቸው የሚመጣው ቤት ውስጥ ነው፣ በእሳት በመከራ ውስጥ ነው። ስለዚህ እነዚህ ክርስቲያኖች መከራ ቢቀበሉ ምኖች ስለሆኑ ነው? ዕጣኖች ስለሆኑ ነው። ደግሞ መከራው እነሱን የሚያጠፋቸው አይደለም፣ እንደውም መዓዛ ቅድስናን ይሰጣቸዋል። የክርስትናቸው መዓዛ የበለጠ ጎልቶ የሚሰማን የሚሸተን በመከራው ሲያልፉ ነው በማለት ተናግረዋል። ስለዚህ ክርስቲያኖች እስከሆንን ድረስ መከራ አለብን። አያችሁ፣ መከራ የሚጠላ የሚሸሽም ነገር አይደለም። ራሱ አምላካችን ስዕላዊ በሆነ አገላለጽ እኮ ሲያስተምር ምን አለ? በዓለም ሳላችሁ መከራ አለባችሁ የሚለውን ጥቅስ ቅድም ጠቅሰን ነበረ። ከሱ የተሻለ ደግሞ በዓለም እያለ መከራ እንደሚጸናብንና ምን አይነት ሕይወት እንዳለን ሲነግረን ምን አለ? መቼም ለሐዋርያት ቢሆንም የተነገረው ፍጻሜው ለእኛ ስለሆነ ማንሳት እንችላለን። ምን አላቸው ለሐዋርያት? እኔ አላቸው እኔ በተኩሎች መካከል እንደ በግ ምን አረጋችኋለሁ? እልካችኋለሁ አላቸው። እና ትክክለኛ የአንድ ክርስቲያን ምስሉ የትኛው ነው ካላችሁ ይሳል ቢባል ሲሳል አንድ ክርስቲያን ማለት በተኩሎች መካከል እንዳለ በግ ነው። በተኩሎች መካከል ያለ በግ ሳር ሲበላ ውሃ ሲጠጣ ተመችቶ ተዝናንቶ ነው እንደፈለገ ነው አይደለም። ሁል ጊዜ ምን ያለበት ይመስላችኋል? ስጋት አለበት አይደለ? በዙሪያው የከበቡት በግን የሚያጠቁ የበግ ጠላት የሆኑ ተኩላዎች ናቸው። ስለዚህ ሁል ጊዜ በስጋት ነው እንቅስቃሴው ሁሉ ጥንቃቄ አለበት። በእኛም ሕይወት ውስጥ ያለው እንደዛ ነው። ዓለም እኛን ለማጥፋት፣ እኛን ለመጣል፣ እኛን ለመግደል ሁል ጊዜ ነቅታ ያለች ነች እንደ ተኩላ። ስለዚህ ያ በግ ሲኖር ተጠንቅቆ እንደሆነ ሁሉ እኛም በዓለም ስንኖር በጥንቃቄ መኖር ይጠበቅብናል ነው እና በእውነት ክርስቲያኖች በተኩላ መካከል እንደተከበበ እንደ በግ ናቸው። ስለዚህ መከራ አለባቸው በዚህ ዓለም እና ቅዱስ ጳውሎስም በክርስቶስ ወታደር መስሎ እኛን ያስተምረናል። አንድ ወታደር ወታደር ከተባለ የት ነው የሚገኘው? ከተማ ውስጥ ነው የሚገኘው? ብዙ ጊዜ የት ይገኛል? ጦር ሜዳ አይደለ? ጦር ሜዳ ደግሞ ሄዶ ተኩስ ሲጮህበት ኧረ እባካችሁ ጆሮዬን አታደንቁሩኝ ይላል። እንደዛ አይል። ምክንያቱም ጦር ሜዳ ለመዝናናት አይደለም አይደል? ሄደው ጦር ሜዳ ሄደው ምን ለማድረግ ነው? ለመዋጋት ነው። ስለዚህ የተኩሱ የጩኸት ድምፅ የሚጠበቅ ነው፣ የሚጠበቅ ነው። ሁሉ ጊዜ በዕለት በዕለት የሚሰማው ነገር ነው። ጩኸቱ ብቻ ሳይሆን ምንም ሊኖር ይችላል፣ ሞትም ሊኖር ይችላል፣ ምትም ሊኖር ይችላል። ይህን ሁሉ ነገር አስቦ ነው ወደ ጦር ሜዳ የሚወርደው እና በጥይት ጩኸት ድምፁ እንደማይሳቀቅ ሁሉ እኛም የክርስቶስ ወታደሮች ነን። ወታደር ከሆንን ጸብ አለብን ማለት ሁሉ ጊዜ እኛን የሚቃወመን የሚጣላን ሰይጣን አለና እኛን ለመቃወም ብዙ ነገሮች ሲያደርገን መበሳጨት እንደ አዲስ መሆን አይገባንም ለመከራ። ራሱ አምላካችን ቅዱስ ጳውሎስም ቢሆን መከራ እንዳለብን በእነዚህ ሁሉ ምሳሌዎች ሲነግሩን እናገኛለን። ስለዚህ አንድ ሰው መከራ ስለደረሰበት እንዳይበሳጭ እንዳይቆጭ ነው። ብዙ ሰዎች መከራን ሲሸሹ ከእግዚአብሔር እንደሚሸሹ አባ ጳውሊ ይነግረናል። አባ ጳውሊ ምን ይላል? ከመከራ የሚሸሹ ሰዎች ይላል፣ ከመከራ የሚሸሹ ሰዎች ከእግዚአብሔርም ይሸሻሉ ይላል። እውነት ነው። አንድ ሰው መከራና ችግርን ሲሰቀቅ ከአምላኩ ከእግዚአብሔር ሊወጣ ይችላል። ብዙ ሰዎች እኮ ከዚህ ትክክለኛ ሃይማኖት የወጡት እኮ የሚበላና የሚጠጣ ነገር አጥተው ነው አይደል? የሚበላና የሚጠጣ ነገር ሲቸግራቸው የሚበላና የሚጠጣ ወደሚሰጥ የሃይማኖት ድርጅት ምን ያደርጋሉ? ይፈልሳሉ። አንድ ሰው ግን በሕይወት ውስጥ መከራ ችግር ስላጋጠመው፣ ስለተራበ፣ ስለታረዘ፣ ስለተጠማ አምላኩ እግዚአብሔርን መካድ አለበት? መጽሐፍ ቅዱስ እንደዚህ እኮ አያስተምረንም። አምላካችን በማቴዎስ ወንጌል ምዕራፍ 7 ላይ ሲያስተምር ምን አለ? ዕንቆቻችሁን በእሪያ ፊት አታኑሩ፣ የተቀደሰውንም ነገር ለውሾች አትስጡ አለ። ዕንቁ የተባለ በብዙ ይተረጎማል። ሃይማኖት ነው። የሃይማኖት ምስጢር ዕንቁ ይባላል። ዕንቆቻችሁን በእሪያ ፊት አታኑሩ ሲል እሪያ የተባሉት ማን ናቸው? አይሁድ ናቸው በግብራቸው። ከዚያም የተቀደሰውንም ነገር ለውሾች አትስጡ አለ። ይሄ ማለት አንድ ሰው የሃይማኖትን ምስጢር ለሌላ ለማያምን ወገን መናገር የለበትም። የሃይማኖትን ምስጢር ለማያምን ወገን መናገር የለበትም ማለት አይካድ ማለት ነው። ብዙዎቻችን ስንክድ ነው አይደለም እናውቃለን የራሳችንን ሃይማኖት። ስለዚህ አንድ ሰው መካድ የለበትም። በሃይማኖት መጽናት ያለበት የተቀደሰውን ዕንቁን የሃይማኖት ምስጢሩን ለማይገባቸው ለአረማውያን በውሻነት ግብር ላሉ በእሪያነት ግብር ላሉት ለእነሱ ሊነግራቸው አይገባም አለ አምላካችን። ሰው ለምንድን ነው የሚክደው? የሃይማኖትን ምስጢር አውጥቶ ለአሕዛብ ለማያምኑ ሰው ለምን ያጋልጣል ካልን የሚያጋልጠው ብዙ ጊዜ ሲራብ፣ ሲጠማ፣ ሲቸገር ነው። አምላካችን ምን አለ ዝቅ ብሎ ይህን ከተናገረ በኋላ ለምኑ ይሰጣችሁማል ይላል። አንድ የቸገረው ሰው፣ የተራበ ሰው፣ ያጣ ሰው ቢኖር ከመካድ አምላኩ እግዚአብሔርን ከማስቀየም ይልቅ ምን ያድርግ? ይለምን። ለምኑ ይሰጣችሁማል፣ ደጅ ጽፉ አንኳኩ ይከፈትላችኋል። የለመነው ሁሉ ያገኛል ይላል። እውነት ነው። የለመነው ሁሉ ያገኛል። ከዚያም በምሳሌ ሲያስተምር ምን አለ? እናንተ ለባህሪያችሁ ክፋት የሚስማማችሁ ስትሆኑ፣ ነገር ግን ለልጆቻችሁ በጎ ነገር ማድረግ ታውቃላችሁ አለ። ከእናንተ መካከል እናንተ አባቶች ናችሁ። ከእናንተ መካከል ልጁ መጥቶ አንድን አባት አባዬ እኔ ዳቦ መብላት እፈልጋለሁ፣ ርቦኛል፣ ዳቦ አምሮኛል ብሎ ቢጠይቀው አባትየው ይህ ልጅ እኮ ዳቦ ዳቦ እያለ የሚያስቸግረኝ ጥርስ ስላለው ነው፣ ቢሰበር እገላገለዋለሁ ብሎ በዳቦ ፈንታ ድንጋይ የሚሰጠው አባት አለ ለልጁ? እንደዛ የሚያደርግ አባት አይታችኋል? አላያችሁም? በሉቃስ ወንጌል ላይም ደግሞ ምሳሌውን ሲያጸናልን ምን አለ? ከእናንተ መሃል ልጁ መጥቶ አባቴ እንቁላል አምሮኛል ብሎ እንቁላል ሲጠይቀው አባትየው ይህ ልጅ እኮ እንቁላል እንቁላል እያለ የሚያስቸግረኝ በሕይወት ስላለ ነው፣ ቢሞት እገላገለዋለሁ ብሎ በእንቁላል ፈንታ ጊንጥ የሚሰጠው አባት አለ? የለም። እናንተ ለባህሪያችሁ ክፋት ሲስማማችሁ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ በሰማይ ያለው አባታችሁ ደግሞ መልካም መልካሙን ብትለምኑት እንዴት አብልጦ ምን አያደርጋችሁ? አይሰጣችሁ ይላል። እውነት ነው። እኛ ክፋት ሲስማማን ለልጆቻችን ግን መልካም ነገር ማድረግ እናውቅበታለን። በሰማይ ያለው አባታችን ክፋት አለበት አለበት የለበትም? ስለዚህ የለመነውን ሁሉ ምን ያደርግልናል? ይሰጠናል። የለመነውን ሁሉ ግን የሚሰጠን የለመነው ሁሉ በጎ ሲሆን ብቻ ነው። በጎ በጎውን ብትለምኑት ነው የሚለው መጽሐፏ። በጎ በጎውን ነገር ብንለምነው አብልጦ ይሰጠናል። በጎ ካልሆነ ግን ምን ይለናል? ዝም ይለናል። ዝም ማለት በራሱ መልስ የለም በራሱ ምን ሊሆን ይችላል? መልስ ሊሆን ይችላል። ስለዚህ አምላካችን እግዚአብሔር በጎን ነገር ብንለምነው እንደማያሳጣን ይናገራል። እና አንድ ሰው ስለቸገረው ከሃይማኖት መውጣት የለበትም፣ ይልቅ አምላኩ እግዚአብሔርን ይለምን ነው። በክርስትና ሕይወታችን ውስጥ መከራ እንዳለ ማሰብ አለብን። እንደው ባጭሩ ለማየት መከራን በሁለት ከፍሎ ማየት ይቻላል። መከራ በሁለት ሊከፈል ይችላል። በብዙ አይነት መንገድ ማየት ይቻላል። ግን እንደው ለዚህ ጉባኤ ከሰዓትም አንጻር በሁለት የምንከፍለው መከራ የመጀመሪያው ከእግዚአብሔር የሚመጣ መከራ አለ። ሁለተኛው ደግሞ በራሳችን ምክንያት የምናመጣቸው መከራዎች አሉ። የመጀመሪያው ከእግዚአብሔር የሚመጣው መከራ ፍጻሜ መልካም ነው። የሚመጣበትም ዓላማ ደግሞ ለበጎ ይመስላል ስናየው። ከእግዚአብሔር ስለሚመጣ ፈተና ስናነሳ በመጽሐፍ ቅዱስ አብነት የሚሆኑን ታላላቅ አባቶች አሉ። ከነዚያ መካከል አንደኛው ጻድቁ አባታችን አብርሃም ነው። አብርሃም ከእግዚአብሔር ለሚመጣ ፈተና ታላቅ ምሳሌ ሊሆን ይችላል። ካስታወሳችሁ እንግዲህ አብርሃም ከቤተ ዘመዱ ተነጥሎ እግዚአብሔርን ብሎ ከወጣ በኋላ እግዚአብሔርን የሚለምነው አንድ ነገር ነበር። አሁን ቤተሰብ ዘመዱን ሁሉ ቤተሰቦቹን ሁሉ ትቶ እግዚአብሔርን በምድረ በዳ እየተከተለው ነው።
አብርሃምን የሚያግዘው የሚረዳው ማንም የለም። ስለዚህ እግዚአብሔር የሚለምነው ምን ነበር? ዘር ምን እንዲያደርገው? እንዲሰጠው፣ እንዲያበዛው ነበር። እግዚአብሔርም ደግሞ ቃል ገባለት፣ ዘርህን እንደ ሰማይ ከዋክብት እንደ ምድር ምን አሸዋ አበዛልሃለሁ አለው። እግዚአብሔር ቃል ገባ። እግዚአብሔር የገባውን ቃል የሚያጥፍ አምላክ አይደለም፣ አይታበልም፣ ቃሉ አይዋሽም። ስለዚህ እግዚአብሔርን ተስፋ አድርጎ አብርሃም 25 ዓመት ጸና። አብርሃም 75 ዓመቱ ላይ ነው የለመነው። እግዚአብሔር ግን በ100 ዓመቱ ነው ልጅ የሰጠው። በ100 ዓመቱ ልጅ መስጠቱን እንግዲህ እስቲ በደንብ አስቡት። ማለት 100 ዓመቱ ላይ አብርሃም ዘር መትሯል። ከዚህ በኋላ ዘር መስጠት አይችልም። መውለድ የማይችልበት ጊዜ ነበር። ሚስቱ ሳራም ደግሞ 90 ዓመት ሞላት። 90 ዓመት ሲሞላት እሷም ራሷን ማድረግ አትችልም፣ መውለድ አትችልም። ሙቀት ልምላሜ ይለያታል። ተስፋ በሚያስቆርጥ በዚህ ዘመን እግዚአብሔር ግን ምን ሆናቸው? ተስፋ ሆናቸው፣ ተስፋ ሰጣቸው። በስተርጅና ዘመናቸው አብርሃም እና ሳራ መቃብራቸው ከተማሰ፣ ልጣቸው ከረሰረሰ በኋላ እግዚአብሔር በልጅ በረከት ጎበኛቸው። በስተርጅና ዘመን ማን ልጅ ወለደ? አብርሃምና ሳራ። እንደውም ሳራ በጣም እኮ አፍራ ነበር አይደል? ሳራ ሚስቱ ሳራ በዚህ እድሜዋ ልጅ ወልዳ እንደምታጠባ ለአብርሃም ማን በነገረው ስትል ነበር በመጽሐፍ ላይ። ሀፍረት ተሰምቷት፣ ምክንያቱም ያለችበት እድሜ ከፍ ያለ ነበር። ሰው መውለድ በሚያቆምበት ጊዜ ነው እሷ መውለድ የጀመረች። እና እግዚአብሔር በልጅ በረከት ባረጀ እድሜያቸው ላይ ባረካቸው። አብርሃም ከዚህ በረከት በኋላ አምላኩ እግዚአብሔርን እያመሰገነ መኖር ጀመረ። በእርግጥ ሳይወልድም በፊት ያመሰግነው ነበር እግዚአብሔር። ከወለደ በኋላም ማመስገን ጀመረ አብርሃም። እግዚአብሔር አንድ ቀን ለመላእክት እኔ በምድር ወዳጅ አለኝ ብሎ ነገራቸው። መላእክት ማን ነው አሉት። አብርሃም ነው ብሎ ነገራቸው። ከዚያም መላእክት ተደንቀው መጥተው ወደ አብርሃም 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 ዐርከ እግዚአብሔር፣ አብርሃም የእግዚአብሔር ወዳጅ እያሉ አመሰገኑት። ሰይጣን ይህን ምስጋና ሲሰማ ተበሳጨ፣ ቀና። ምክንያቱም ሁሉ ጊዜ ሰይጣን የእኛ ክብር ማግኘት ከፍ ከፍ ማለት ምን አያደርገው? አያስደስተውም፣ ይከፋዋል። እግዚአብሔር ሲያመሰግነን፣ መላእክት ሲያመሰግኑን ሰይጣን ይቆጭብናል። ስለዚህ ቅድመ እግዚአብሔር ቆመ ሰይጣን፣ የታሰረች ቦታ አለችው እኛን የሚከስበት የሚያሳጣበት። ስለዚህ መላእክት ለምስጋና ሲቆሙ ሰይጣን ለክስ ቆመ። አንተ አብርሃም አብርሃም ወዳጄ ትላለህ እንጂ እሱ ምን አድርጎልህ ነው? እንደው ቢከተልህ እወድሃለሁ ቢልህ ቢያመልክህ እኮ ስላደረክለት ነው። በስተርጅና ዘመኑ ካረጀ ካፈጀ በኋላ ምን አደረከው? ልጅን ሰጠኸው። ስለዚህ ስላደረክለት ነው የሚከተልህ አለ። እግዚአብሔር በቅዱሳን የሚተማመን ስለሆነ ሂሩተ አብርሃም እንዲገለጥ፣ የአብርሃም ቸርነት እንዲገለጥ እና ምን አለው? አንተን የሚወድ ከሆነ አብርሃም፣ አንተ የሚያፈቅር ከሆነ እስኪ እንደው በስተርጅና ዘመን የሰጠው ልጅህን ምን አድርግልኝ፣ ሰዋልኝ ብለህ ለምነው፣ ከሰጠ ከሰዋልህ ይወድሃል ማለት ነው አለው። አሁን በቸርነቱ ላይ ነው ጥያቄ ያመጣበት ሰይጣን። አያችሁ፣ ልጁን ሰጥተኸዋል፣ መልሶ ለአንተ ከሰጠ ከሰዋልህ ይወድሃል እውነትም ማለት ነው አለ። እውነት ነው ደግሞ ስጦታ የፍቅር መገለጫ ነው አይደለም? ነው እኮ። እግዚአብሔር አብ እኛን ስለሚወደን ምኑን ሰጠን? ልጁን ሰጠን። ዓለሙን እንዲሁ ወዷልና ይላል አይደል? ስለዚህ ስጦታ የፍቅር መገለጫ ነው እና ለዚህ ምሳሌም ሲያደርገው ይመስላል። ስለዚህ አብርሃም ልጁን ለአንተ ወዶ እንደሚያቀርብልህ እናይ ዘንድ እስኪ ጠይቀው፣ ልጅህን ሰዋልኝ አቅርብልኝ በለው አለ። እግዚአብሔር በቅዱሳን የሚተማመን ስለሆነ የአብርሃም ቸርነት እንዲገለጥ፣ ሂሩተ አብርሃም እንዲገለጥ፣ የሰይጣን ሐሰትም እንዲታወቅ አብርሃምን ጠየቀው። አብርሃም አብርሃም የምትወደው ልጅ ይስሐቅን ምን አድርግልኝ? የምትወደው ልጅ ይስሐቅን ምን አድርግልኝ? ሰዋልኝ። እንግዲህ ጥያቄው ከባድ ነበር። ከዚህ በፊት ባለው ጉባኤ ያነሳ ነው ይመስለኛል። ጥያቄው ከባድ ነበር እና አብርሃም እንዲህ ያለ ጥያቄ ሲቀርብለት አላመነታም። በጠየቀው በእግዚአብሔር ላይ እሱ ደግሞ ሌላ ጥያቄን አላበዛም። እንዴት እንዲህ ትላለህ? ከዚህ በፊት እኮ ቃል ገብተህልኝ ነበር፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛለሁ ብለህ ነበር። በኋላ የሰጠኸኝ ተስፋ ሳደርግ ብዙ ጥቂት ነው የሰጠኸኝ፣ አንድ ነው የሰጠኸኝ። አሁን ደግሞ የዓይን ማረፊያዬን የሰጠኸኝ ልትነሳኝ ነው ብሎ እግዚአብሔር ላይ አላጉረመረመም። እንደዛ ብሎ ሲጠይቀው እሺ አለ አብርሃም፣ ታዘዘ። ስለዚህ ከ3 ቀን በኋላ ይስሐቅን ይዞ ወደ ምን ወጣ? ወደ ሞሪያ ተራራ ወጣ፣ ሊሰዋው ማለት ነው። ይዞት ወጣ። ይስሐቅ ይጠይቅ ነበረ። የመስዋዕቱን እንጨት ርብራቡን ተሸክሞ ይሄድ ነበርና ወደዚያ ተራራ ሲወጡ አባቴ የመስዋዕቱ እንጨት በዚያ አለ፣ የሚሰዋው በግ ግን የት ነው ያለው? የመስዋዕቱ በግ ወዴት አለ ይለው ነበር። አብርሃምም ደግሞ እግዚአብሔር ምን ያደርጋል? እግዚአብሔር ያዘጋጃል ይለው ነበር። ከተራራ ጫፍ ላይ ወጡ። ከዚያም አንተ ነህ የምትሰዋው አለ። እግዚአብሔር አንተን እንድሰዋለት ጠይቆኛል አለው። እንግዲህ ሌላ ልጅ ቢሆን ኖሮ ፈርጥጦ ነው አይደለም ሄደው። አንተ ወልደህ ነው፣ ጊዜን አጣጥመህ ነው፣ እኔም ዘር ማየት እፈልጋለሁ፣ መኖር እፈልጋለሁ ብሎ አልታዘዝም ብሎ መውጣት ይችል ነበር። እንዲህ ያሉ ልጆች አሉ። ይስሐቅ ግን ታዛዥ ነበር። የተባረከ ልጅ ስለነበረ እንደዚያ ብሎ ሲነግረው ምን ችግር አለ? አንተ እኔም ባለመሰዋት ከአምላክ ከእግዚአብሔር ጋር ከምትጠላ እኔ ምን ልበል እኔ ልሰዋ በፈቃድ አለው። እንደውም ሊሰዋው ሲል፣ በፊቱ ሊሰዋው ሲል፣ አንገቱን በፊቱ አንገቱን ሊሰዋው ሲል አይን አይኔን እያየ ልትሰዋኝ ባልክ ጊዜ ድንገት የአባትነት ፍቅር ይቀሰቀስብህና ምን ታደርጋለህ? ትሳሳልኛለህ። አይ የመጣው ይምጣ በቃ አልሰዋውም ትልና ከአምላክ ከእግዚአብሔር ጋር ልትጣላ ስለምትችል ስትሰዋኝ ምን አድርገኝ? ገልብጠህ በምኔ በጀርባዬ ሰዋኛል። እንዲህ አይነት ታዛዥ ልጅ ነበር። እግዚአብሔር አምላካችን እንዲህ ያሉት ልጆች አያሳጣም እና ታዛዥ ነበር ይስሐቅ፣ ለአባቱ ታዘዘ። አብርሃምም እግዚአብሔር አድርግ ያለውን ነገር ሊያደርግ ሲል እግዚአብሔር መልአክ ተገልጦ እንዳያደርገው እንዲጠነቀቅ ነገረው። እግዚአብሔር ሁል ጊዜ በሕይወታችን ውስጥ ፈተና ሲያመጣ በፈተናው የመጨረሻው የሚደርስብን እንቅፋት ይፈልጋል አይፈልግም? ጥፋቱን ይፈልገዋል አይፈልገውም? አይፈልገውም። በየትኛውም ፈተና ተመልከቱ። እግዚአብሔር በዚያ በፈተናው ሂደት ውስጥ መታዘዛችንን ብቻ ነው እንጂ የሚፈትሸው በፈተናው መጨረሻ ላይ የሚደርስብን እንቅፋት ከኛ ጋር እንዲደርስ አይፈልግም። ስለዚህ አብርሃም በስተመጨረሻ የሚወደው ልጁ ይስሐቅን ለእግዚአብሔር መስዋዕት ሊያቀርብ ሲል የእግዚአብሔር መልአክ ተገልጦ እንዳያደርገው እንዲጠነቀቅ ነገረው። በልጁ ፈንታ በግ ሰጠው ማለት። ስለዚህ አብርሃም በፈቃደ እግዚአብሔር የመጣበት ፈተና ነበረ። የመጣበት ፈተናም ደግሞ በኋላ ክብርን፣ ጸጋን፣ ዋጋን አሰጥቶታል። ለእግዚአብሔር ምን ያክል ቦታ እንዳለው አብርሃም ልጁ ይስሐቅን እንኳን ለመስዋዕት በማቅረብ ምን አድርጓል? አሳይቷል። ስለዚህ በአብርሃም ላይ የመጣበት የነበረው ፈተና ለክብር ለጸጋ የመጣ ፈተና ነው። ኢዮብም እንደዛ ነው። የኢዮብን ታሪክ እንደምታውቁት ኢዮብ ሁልጊዜ እግዚአብሔርን እያመሰገነ በአኮቴት የሚኖር ሰው ነበር እና ቤተሰቦቹ እንኳን ልጆቹ እንኳን በድለው አምላካቸውን እንዳያሳዝኑ ለእያንዳንዳቸው በየስማቸው መስዋዕት ያቀርብላቸው ነበር። በዚህ መንገድ ሲኖር አንድ ቀን ሰይጣን ኢዮብን ሊከስ ፈለገ። ራሱ እግዚአብሔርን ባሪያ ኢዮብን አየህ ወይ አለው። ለእኔ ታዛዥ ነው፣ ቅን ነው፣ በምድር ያለ ንጹሕ አገልጋይ ነው አለው። ከዚያም ሰይጣን ተበሳጨ በጣም። አይ አንተ ኢዮብ ኢዮብ ትላለህ እንጂ እኮ ኢዮብ የሚያከብር የሚከተል የሚወድህ ገንዘብ ስለሰጠው፣ ሀብት ንብረት ስላትረፈረፍክለት፣ በልጆች በረከት ስለባረከው፣ ጥሩ ባለቤት ሚስት ስለሰጠው ነው እንጂ እነዚህን ነገሮች ሁሉ ብትወስድበት ምን ያደርግሃል? ይክድሃል፣ በአንተ ላይ ይነሳብሃል አለው። ከዚያም እግዚአብሔር በኢዮብ ላይ ከነፍሱ በቀር ባለው ገንዘብ፣ ሀብት ንብረት፣ በልጆቹ ላይ እንዲሰለጥንበት ፈቃድ ሰጠው ለሰይጣን። ስለዚህ ሰይጣን መጣ። መጀመሪያ ኢዮብ ሀብት ንብረቱ እንዲያጣ ነው ያደረገው። እየሰማችሁ ነው? ምኑ እንዲያጣ? አሁን የሰይጣንን የአፈታተኑን ቅደም ተከተል ተመልከቱት። ምክንያት አለው። መጀመሪያ ያደረገው ሀብት ንብረቱን ነው። ከዚያ ሁለተኛ ላይ ልጆቹን ያጠፋበት። ሀብት ንብረቱ ጠፋበት። መጥቶ ነገረው። በሰው አምሳል መጥቶ ሰይጣን ራሱ ሀብት ንብረት ወደመብህ፣ ጠፋብህ አለው። ጥቂት ደግሞ ቆየና ተመልሶ መጥቶ ደግሞ ልጆች በአንድ ቤት ተሰብስበው እየተጫወቱ ሳሉ ነፋስ ነፍሶ ገልብጦ ቤቱን ንዶት ማለት ነው። ምን አደረጋቸው? ገደላቸው አላቸው። ለምን እንደዚህ ያደረገ? መጀመሪያ ልጆች ሞቱ፣ ሁለተኛ ሀብት ንብረት ወደመ ለምን አላለውም ካልን እንደዚህ ቢለው ኖሮ ጥቂት ይጽናና ነበር ኢዮብ። መጀመሪያ ልጆች ሞቱ ቢሉት ያዝናል። ሀብት ንብረት ደግሞ ጠፋ ቢሉት ተከትሎ አይ እንኳን ሀብት ንብረት ማንም ጠፍቷል፣ ልጆቼ ሞተዋል ብሎ ይጽናና ነበር። ትንሽ የመጽናናትን ጥፍጣፊ ያገኝ ነበር። ሰይጣን ግን የዚህን ያክል እንኳን እንድንጽናና አይፈልግም። አያችሁ፣ እንዳይጽናና ነው ያደረገው። መጀመሪያ ሀብት ንብረት ጠፋ አለው። ከዚያም ሁለተኛ ላይ ልጆች ሞታ አለው። ስለዚህ መጀመሪያ ሀብቴን አጣው፣ አሁን ደግሞ ምን ልጆቼን አጣው ብሎ የበለጠ በሐዘን ይሰበራል ኢዮብ። ስለዚህ በዚህ አይነት መንገድ ፈተነው። እሱ አልበቃ ሲለው ደግሞ አይ ምን ባሪያዬ ኢዮብን አየሁ ጸንቷል አለው እግዚአብሔር ለሰይጣን ሲለው፣ አይ ቁርበት ስለ ቁርበት ነው። እስካሁን ድረስ የመጣው ፈተና በገንዘቡና በምኑ ላይ ነው? በልጆቹ ላይ ነው። እሱን ስላልነካው ነው ምንም ያላለ። እሱን ብትነካው ያኔ ታየዋለህ። ቁርበት ስለ ቁርበት ነው። ከዚያም እግዚአብሔር ከነፍሱ በቀር ስልጣን ተሰጥቶሃል አለው። ሄደ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በቁስል አነደደው፣ ወረረው። ኢዮብ ታመመ፣ በጣም ተሰቃየ። በጣም በዚህ ሁሉ ስቃይ ውስጥ ግን እግዚአብሔር ደግሞ ሰድቧል አልሰደበም? አልሰደበም። ኢዮብ በዚህ ሁሉ መከራ ውስጥ ሌሎች እንኳን ክፉ ምክርን ሲመክሩት፣ መልካም ነገር በእግዚአብሔር ላይ እንዳይናገር ሲገፋፉት፣ ኢዮብ ግን እግዚአብሔርን አልረገመም፣ መላእክትንም አልሰደበም። እና ሲብስበት ስቃዩ መምጣት የጀመረው ወደ ራሱ ነው። የተፈጠረበትን ቀን ይረግም ጀመረ። ኃጢአተኛ በሆን ነው እኔ እንዲህ ከምሰቃይ ይላል እኮ አይደል? ኃጢአተኛ ተወልዶ ወደ ሲኦል ከሚገባ እምባይል ይሻላል። መፈጠር ጥሩ ነው አይደል? ጥሩ ነው፣ ጥሩ አይደለም? ካለመኖር ወደ መኖር መምጣት ጥሩ ነው። ኖሮ ግን መጨረሻ ለሲኦል ከሆነ አለመኖር ይሻላል። ስለዚህ መጨረሻ ላይ ኢዮብ ሲብስበት ወደ ራሱ መጣ፣ ራሱን መውቀስ ጀመረ። እኛ መከራ ውስጥ ስንገባ ማንን ነው የምንወቅሰው? ተቀዳሚ ተወቃሽ ማንን ነው የምናደርገው?
ምን አደረግኩ አይደል የምንለው? ምን ብሰራ ነው ከሰው የተለየ ምን ሰራው? እንዴት እንዲህ ታመጣብኛለህ እያልን እግዚአብሔር ላይ ነው እንጂ የምንወርደው ራሳችንን አይደለም የምንወቅሰው። ኢዮብ ግን ሲጸናበት መከራው መጨረሻ ላይ ወደ ራሱ ነው የመጣው። ተፈተነ በጣም። ስለዚህ ወደ ራሱ መጣና ራሱን መውቀስ ጀመረ። መጨረሻ ላይ እግዚአብሔር የኢዮብን ጽናት ተመልክቶ ከያዘው ደዌ ፈወሰው። የኢዮብ ስጋ እንደ ሕፃን ለመለመለት። ከዚያ በኋላ ክፉ ነገር እንኳን የተናገሩት ወዳጆቹ የእሱ ጸሎት አስፈልጓቸዋል፣ እግዚአብሔር ይቅር እንዲላቸው እንዲምራቸው። ኢዮብም ያጣው ሀብት ንብረት ሁሉ ተመለሰለት። እንደ መጽሐፍ ቅዱሱ ትምህርት እንደውም በምድር ላይ እንደ ኢዮብ ያለ ባለጸጋ የሚነሳም አይመስልም። እና ኢዮብ የደረሰበት መከራ ጸጋ በረከትን ዋጋን የሚያሰጥ መከራ ነበር። ስለዚህ እነዚህ መከራዎች ከእግዚአብሔር የሚመጡ መከራዎች ናቸው። እግዚአብሔር የሚፈቅዳቸው መከራዎች ናቸው። ቢመጡም ዋጋን የሚያሰጡ መከራዎች እንደሆኑ መዘንጋት የለብንም እና አባቶቻችን በእንዲህ ያለው መከራ ውስጥ ማለፍ ይፈልጋሉ። ብዙዎቻችን አሁን ሲያመን የሆነ የደዌ አለንጋ ሲይዘን ስንቶቻችንን እግዚአብሔር የምናመሰግነው? በመጽሐፈ መነኮሳት ላይ እኮ ቃል ተገብቶልናል። አንድ ሰው ራስ ምታት ሲያመው ስለ ራስ ምታቱ አምላኩ እግዚአብሔርን የሚያመሰግን ከሆነ ስለ እያንዳንዱ ሕዋሳት ስለታመሙት እና ስለታመሙት ሕዋሳት ደግሞ ስላመሰገነበት ምስጋና በሚሞትበት ዕለት አክሊል ይወርዱለታል። አክሊላት ነው። ራሱን ታሞ፣ እጁን ታሞ፣ እግሩን ታሞ እግዚአብሔርን የሚያመሰግን ካለ ስለ ራሱ፣ ስለ እጁ፣ ስለ እግሩ ምን ይወርድለታል? ስላመሰገነው ስለ ጸናው ጽናት እግዚአብሔር ከሰማይ አክሊል ያወርድለታል። በእውነት እና ብዙዎቻችን መከራ ሕመም ሲሰማን እንኳን በመከራ እንበሳጫለን፣ በሕመም እንበሳጫለን። እንዴት ያመኛል ብለን እንቆጣለን። በእውነት አትመመኝ ይባላል ይባላል አይባልም? ኧረ አትመመኝ አይባልም። አይደል? ፈውሰኝ ነው እንጂ አትመመኝ አይባልም። በእውነት እናቶቻችን እኮ ጥሩ ነገር ነው የሚነግሩ። ስለዚህ እንዲህ ያለው መከራ መቀበል ያስፈልጋል። ቅዱሳን አባቶቻችን አንዳንዶቹ የጸኑቱ በመከራ ያላሳለፉበትን ቀን እግዚአብሔር እንደረሳቸው አድርገው ይቆጥሩ ነበር እና ሳያማቸው ሲቀር መከራ ሳይደርስባቸው ሲቀር ያዝኑ ያለቅሱ እንደነበር ዜና ሕይወታቸው ይናገራል። አንድ የግብፅ አባት ነበር፣ የሕዝብ አውቶቡስን መመላለሻን ይጠቀም ነበር እና ክርስቲያን ነው። ካለበት ቦታ ወደሚሰራበት ቦታ ሁል ጊዜ ሲሄድ ከእሱ ጋር አብሮ የሚሳፈር ሙስሊም ነበር እና ይህ ሙስሊም ያው ክርስቲያኖችን በጣም ነው የሚጠሏቸው በግብፅ ሀገር ያሉት ሙስሊሞች። ሁል ጊዜ ይህ ቄስ የክርስትና ሃይማኖት አገልጋይ ካህን ወደዚህ ባስ ውስጥ ሲገባ እያየው ፊቱ ይተፋበት ነበር። እየሰማችሁ ነው። የንቀት ምልክት ማለት የጥላቻ ምልክት ነው። ሁል ጊዜ ባየው ቁጥር ፊቱ ላይ ይተፋበት ነበር። አንድ ቀን ግን ቀረ። ሲቀር ማን ያዘነ ይመስላችኋል? ክርስቲያኑ አዘነ በጣም። በቃ እግዚአብሔር በዚህ ሰው ምክንያት የሚደርሰኝን በረከት እንዳላገኝ ከለከለኝ፣ ምን በደል ብፈጽም ነው ብሎ ራሱን ይወቅስ ነበረ። ብዙ አባቶቻችንም ደግሞ እንደው በስድብም ቢሆን በሕመም ቢሆን የሚመጣባቸውን መከራ ጸንተው ይቀበሉ ነበር እና እንደውም የሚሰድባቸው እንኳን ሲያጡ አንዳንድ አባቶች እንደው ስድብ ለእኛ እኮ ሕመማችን መከራችን በራሱ ሌላውም አይደለም ከሰው የምንቀበለው የማይገባ ንግግር እንኳን እኮ ይወጋናል፣ ሕመም ይሆንብናል። አንድ አባት የሚሰድባቸው እንኳን ቢያጡ ከዚህ በፊት ተጽፈው የተሰደቡትን ስድቦች ሁሉ አጠራቅመው በመሳቢያቸው አስቀምጠው እያወጡ እየሳቡ እያወጡ እያነበቡ ደስ ይላቸው ነበር ስድባቸው ማለት። ስለዚህ በመከራ ውስጥ ማለፍ ደስ የሚያሰኛቸው ሕይወት ነበር በአባቶቻችን እና even መከራን ሁላ ይመርጡ ነበር። አሁን እናንተ እንደው ሞት ምረጡ ብትባሉ፣ መከራ ምረጡ ብትባሉ፣ ህመም ምረጡ ብትባሉ ምን አይነት መከራ ነው የምትመርጡት? አሁን ሁላችንም መሞታችን ይቀራል ይቀራል አይቀርም? ሞት ሁል ጊዜ ያለ ግን የማይለመድ ነው አይደል? ያው fact ኡ ግን ሁላችንም እንሞታለን። ከሞት የሚቀር ሰው የለም። ሕያው ሆኖ ሞትን የሚያይ ስለ የለም። ስለዚህ ሁላችንም እንሞታለን። አሁን ብዙዎቻችን እንደምንሞት ስለምናውቅ አቤቱ ጌታዬ ሆይ አሟሟቴ ምን አድርገው አሟሟቴን አሳምረው ምን ማለት ነው? የቅዱሳን ሞት ያማረ ነው አይደለም? የቅዱሳን ሞት ያማረ ነው። የቅዱሳን ሞት ግን ያማረ ነው ሲባል አሁን ቅዱሳን በቃ እንዲሁ ቁጭ እንዳሉ አሸለባቸው ማለት ነው አይደለም። ብዙዎቻችን የምንመኘው ሞት እንዲህ ያለው ሞት ነው። እንደውም የብዙዎቹን ቅዱሳን እንኳን አሟሟት ስንመለከተው በአንበሳ ተበልተው አይደል? እነ ቅዱስ አግናጤዎስ ምጥሉ አንበሳ ለሕዝቡ እንደውም ሲያጽናናቸው ብላቸው ምን አላቸው? በሞቱ ጊዜ እንደውም ቅበሩን ብዬ አላስቸግራችሁም፣ የእኔ መቃብር የአንበሳ ሆድ ነው ይላል። ስለዚህ የሞቱት በእንዲህ ያለ መከራ ውስጥ አልፎ ነው። በመጋዝ ተሰንጥቀው በሰይፍ ተቆርጦ ነው የሞቱት። ግን የቅዱሳን ሞት ያማረ ነው። ያማረ ነው ያልነው በሞታቸው ምን ስላገኙ? ሕይወትን ስለሚያገኙ የእነሱ ሞት ያማረ ነው። የእኛ ሞታችን ሕይወት ነው የሚያመጣው እና ይህን መፈተሽ ያስፈልጋል። ብዙዎቻችን ነው እንደው እስቲ እንደው እድል ይሰጣችሁና ምረጡ ተብለን በሽታ ቢቀርብልን አንዳንድ ሰው ምንም ባይታመም ደስ ይለዋል። ዝም ብሎ ቁጭ እንዳለ ቢሄድ ይለዋል አይልም። እንደው ላስመረጣችሁ ግን አሁን ከልብ ህመምና ከካንሰር በሽታ የትኛው ይሻላል ብትባሉ አታሟርትብን አትበሉና አይሆንባችሁም እኔ ስለተናገርኩ። ምርጫ ግን ቢቀርብልን የትኛውን እንመርጣለን እኛ? የልብ ህመም ይሻላል ወይስ ካንሰር ይሻላል? ሁለቱም አያምጣው አያምጣው። እሺ እንደው በቃ እንደው ምረጡ ብትባሉ የትኛውን ትመርጣላችሁ? ጠባብ ምርጫ ይኸው። ብዙዎቻችን ምን ነው የምንፈልገው? የልብ ነው አይደል? በካንሰር ከመሰቃየት ልብን ነው የምንፈልገው። እሱ ቢታመም ይሻላል እንላለን። አባቶቻችን ግን አንድ ኒቆላዎስ የተባለ የቤተክርስቲያናችን አባት ካንሰርን በሽታ በጣም ነው የሚወደው እና ስለ ካንሰር በሽታ የጻፈው ራሱ ድርሳን አለ። በድርሳን ውስጥ የተካተተ ጽሑፍ አለ። ይህም በተመለከተ እና ምን ይላል? እንደውም በቅዱሳን በገነት ብዙ ቅዱሳንን ካበዙ ነገሮች መካከል አንደኛው የካንሰር በሽታ ነው ይላል እና የካንሰር በሽታን disease of paradise የገነት በሽታ ይለዋል። የገነት በሽታ ለምንድን ነው ከተባለ አንድ ሰው በልብ ህመም ቢታመም መቼ እንደሚሞት ይታወቃል? በሐኪሞች ሊታወቅ ይችላል። ብዙ case ላይታወቅ ይችላል አይደል? ምክንያቱም የሆነ ቁጭ ብሎ አሁን እዚህ ያለ collapse ሊያደርግ ይችላል። ልቡ ቀጥ ሊል ይችላል። መምታት ሊያቆም ይችላል፣ ይሞታል። ስለዚህ የልብ ምት ሞቱ አንድ ጊዜ ስለሚቆም ሞቱም ቅጽበታዊ ነው የሚሆነው በልብ ህመም የተያዘ ሰው። በካንሰር ህመም ግን የሚያዝ ሰው life expectancy አለው። ከዚህ ጊዜ እስከዚህ ጊዜ ድረስ ትኖራለህ ተብሎ ይነገረዋል አይደል? በሐኪሙ ዶክተሩ ሄዶ ያክመውና አሁን ያለ 6 ወር ነው፣ አንድ ዓመት ያክል ነው ያለህ ብሎ ይነግረዋል። ያ ሰው ልብ ካለው ያለውን 6 ወር በሚገባ ሊጠቀምበት ይችላል። ሄዶ ንስሐ አባቱን አግኝቶ ንስሐ ገብቶ ራሱን አስተካክሎ ስጋው ደግሞ ተቀብሎ ወደ እግዚአብሔር ሊቀርብበት ይችላል። በ6 ወር ውስጥ ወደ እግዚአብሔር ከተመለሰ ፈጣሪው ይምረዋል አይምረውም? ይምረዋል አይምረውም? ብዙ ቅዱሳን የኛውን ሞት ይፈልጉታል። ይሄን ህመም ይፈልጉታል። በልብ ህመም ግን የሚያዝ ሰው collapse ነው የሚያደርገው። ወዲያው ቀጥ ብሎ ነው የሚሞተው አይደል? ስለዚህ ለዚህ ሰው እኮ የንስሐም ጊዜ አይኖረውም በእውነት ለመናገር። ስለዚህ ይሄኛውን ሞት አብልጦ ይፈልጉት ነበር። በካንሰር መሰቃየትን በዚያ መያዝን ይፈልጉት ነበር እና የገነት በሽታ ብለው ነበር ሁላ የሚጠሩት እና መከራን ስቃይን ተለማምዶታል አባቶቻችን። ከዚህ የተነሳ እንደው ሲያማርጧቸው እንኳን ከበድ ያለውን ትልቁ የተሻለውን መከራ ነበር የሚመርጡት የነበረው እና እንዲህ ያለውን መከራ መሰቀቅ አይገባም ለማለት ነው። ስለዚህ ሕይወታችን የመከራ ሕይወት ስለሆነ ራሳችንን ለዚህ መከራ ማለማመድ አለብን። አንድ ነገር ብያችሁ ትምህርታችንን እንጠቅልል። ሌላው እንግዲህ ሁለተኛው ፈተና በገዛ ፈቃዳችን የምናመጣው ፈተና ነው። እኛን ለማጥቃትና እኛን ለመጣል ሁል ጊዜ መጥቶ የሚታገለን የሚያደባብን ሰይጣን ጠላት አለ። ሰይጣን ሁል ጊዜ እኛን ለመፈተንና ለመጣል የተዘጋጀ ነው። ሁል ጊዜ ይፈትነናል። ነገር ግን ሰይጣን ፈታኝ ቢሆንም እኛ ግን በሰይጣን ወጥመድ ውስጥ እንድንወድቅ የማን ፈቃድ ያስፈልገዋል? የራሳችን ፈቃድ ያስፈልገዋል። ያለኛ ፈቃድ ሰይጣን እኛን ሊጥለን ይችላል? አይችልም። በትክክል ሰይጣን እኮ መብቱም የለውም እኮ፣ እንዲህ ያለ ስልጣንም አልተሰጠውም። ሰይጣን ሊጥለን የሚችለው እኛ ስንፈቅድለትና እሺ ስንለው ብቻ ነው። የእኛን ውዴታ ካላገኘ ሰይጣን በእኛ ላይ ምንም አይነት ስልጣን የለውም። ለዚያ እኮ ነው ሰይጣንን አትፍሩት ይላል ርቱዐ ሃይማኖት። ዮሐንስ አፈወርቅም ደግሞ ከሰይጣን ይልቅ ራስህን ፍራ ይላል። አንድ ሰው መፍራት መጠንቀቅ ያለበት ሰይጣን ሳይሆን ራሱን ነው። ራሱን ከጠበቀና ራሱን ካጸና ሰይጣን መቼም ቢሆን ሊጎዳ አይችልም። አባቶቻችን ሰይጣንን በታሰረ ውሻ ይመስሉታል። በምን ይመስሉታል? የታሰረ ውሻ እኛን የሚያጠቃን መች ይመስላችኋል? ሁለት possibility አለው አይደል? ሁለት እድል አለው። አንደኛው ምን ሲያደርግ ነው? ሲፈታ ነው። ሁለተኛውስ እኛ ወደ እሱ ስንቀርብ አይደል? ሰይጣን የታሰረ ውሻ ነው። የታሰረበት ሰንሰለት ጽኑ አምላካዊ ስልጣን ስለሆነ ያን መተላለፍ አይችልም። እኛን ተላልፎ ሊያጠቃን አይችልም። ሁለተኛው ግን ሊያጠቃን የሚችለው እኛ ወደ እሱ ምን ስናደርግ ነው? ስንቀርብ ነው። ስለዚህ በቀረብን ጊዜ ነው የሚነክሰን፣ የሚያጠቃን፣ የሚጎዳን። የሰይጣን ድርሻ ይሄ ብቻ ነው እና ሰይጣንን መፍራት ሳይሆን ራስን ማስተካከል ነው የሚገባው ነው። እኛ ምክንያት ካልፈጠርንለት፣ እኛ እሺ ካላልነው እሱ ሊያጠቃን አይችልም፣ መብትም የለውም። ይሄን በደንብ መገንዘብ ያስፈልጋል። እና ብዙ ጊዜ ሰው ለፈተናው ራሱ እንደ መጀመሪያ ምክንያት ሊቆጠር ይችላል። አንዳንድ ጊዜ እንግዲህ የሚፈትን ሰይጣን እያለ እሱ ግን ለሚፈትነው ሰይጣን በር ሊከፍትለት የመጀመሪያ ምክንያት ሊሆንለት ይችላል። ይህ በምሳሌ ለማስረዳት ለምሳሌ አንድ ሰው ወደ በረሃ የሚጓዝ ከሆነ መቼም በበረሃ ውሃ ምናምን ስለማይኖር ጥም አለ የለም፣ ፀሐይም አለ፣ ቃጠሎ ስላለ ምን አለ፣ የውሃ ጥም ይኖራል። የውሃ ጥም እንዳለ የሚያውቅ ሰው ወደ በረሃ ሲሄድ የሚመገበውን ምግብ ቢያንስ የጨውን መጠን ምን ማድረግ አለበት? መቀነስ አለበት። በረሃ እንደሚሄድ እያወቀ ጨው የተሞጀረበት ጨው የበዛበት ምግብ ይዞ ቢሄድ ያ ሰው መንገድ ላይ ቢጠማ ለመጠማቱ የመጀመሪያው ምክንያት ማን ይመስላችኋል? ራሱ ነው። መንገዱን ያውቀው ነበር፣ ማስተካከል ይችል ነበር። ግን ለመጠማቱ የመጀመሪያ ምክንያት ሰጠ፣ ምግቡን በጨው አደረገ።
ልክ እንደዚያ ሁሉ የሚፈትን ሰይጣን አለ። አንዳንድ ጊዜ እኛ ደክመን ደግሞ ለሰይጣን የመጀመሪያ ምክንያት ልንሆን እንችላለን ነው እና በመጽሐፍ እንደተቀመጠው ማለት ነው። በብሂልም በተረትም አባቶቻችን ይነግሩናል አይደለ? አንዲት ሴት ነበረች በገዳም ውስጥ ስትጠብስ እንቁላል ይዘዋት በጠዋፍ፣ ከዚያም ለምን እንዲህ ታደርጋለች ሲሏት ምን አለች? ሰይጣን ምን አድርጎኝ ነው? እየሰማችሁ ነው? ሰይጣን ምን አደረገኝ? አሳሳተኝ አለች። ከዚያም ሰይጣን ኧረ እንደውም ያለ ዛሬ እንዲህ አይነት አጠባበስ አይቻልም ማለት ነው። ሌላው ግን በመጽሐፈ መነኮሳት የተቀመጠው ታሪክ አለ። በዚህ መጽሐፍ ላይ የተቀመጠው ታሪክ ምንድነው? ይሄ እውነተኛ ታሪክ ነው። የቅድሙ እንደ ተረት እንደ ምሳሌ ነው። ይሄኛው ታሪክ ግን ምንድነው? አንድ ወጣኒ መነኩሴ ወደ አንድ አረጋዊ ሄዶ አባቴ ተፈተንኳል፣ ሰይጣን እየፈተነኝ ነው፣ በስርዓተ ምንኩስና ጸንቼ እንዳልኖር አምላኬን በምንኩስና እንዳላስደስት ሰይጣን በእኔ ላይ መከራ እያበዛብኝ ነው፣ እያጸናብኝ ነው እና ምን ላድርግ አላቸው። መመካቱ ነው። እኔ መነኩሴ ነኝ፣ ከሰይጣን ጋር እየተጋደልኩ ነው እያለ ገና ወጣኒ እኮ ነው። በዚህ ጊዜ ሰይጣን ተገልጦ የወሎት አባቴ እንደውም ይህ ሰው ያለ ዛሬ መመንኮሱን እንኳን አላውቅም አለ። ጭራሽ ምንኩስናው በእኔ ዘንድ የታወቀ አይደለም አለ። እና አንዳንድ ጊዜ ሰይጣን የማያውቀን ሰዎች እኮ አለን አይደል? ራሳችን የምንፈትን ለራሳችን ምክንያት የምንሆን ሰዎች አለን። እና እንዲህ ያለው መከራ በእኛ ዘንድ ሲመጣ ደግሞ የሚያደርስብን ውጤት እጅግ በጣም የከፋ ይሆናል። ቅዱስ ያዕቆብ ለዛ እኮ ነው በምዕራፍ 1 ላይ ምን አለ? ከእናንተ ማንም ቢፈተን ይላል። ከእናንተ ማንም ቢፈተን እግዚአብሔር ፈተነኝ አይበል። ምክንያቱም እግዚአብሔር በክፉ ምን አያደርግምና አይፈትንምና። እግዚአብሔር በክፉ አይፈትንም። በክፉ ማለት በኃጢአት እንድንጠፋ እንድንኮንን አድርጎ እግዚአብሔር አይፈትነንም እኛ። ስለዚህ ሰው በገዛ ሐሳቡና ምኞቱ ሲታለል ያን ጊዜ ምን ያደርጋል? ይፈተናል። ስለዚህ እንዲህ ያለ ፈተና አለ። ይህ ፈተና መጨረሻው ጥፋት፣ ሞት ነው የሚሆነው እና ከዚህ ከሁለተኛው ግን ፈተና ራሳችንን ማራቅ ይጠበቅብናል ነው። ስለዚህ በመከራ ያለ ሰው ወደ እግዚአብሔር መጮህ አለበት አይደል? አለበት የለበትም? በመከራ ያለ ሰው ወደ እግዚአብሔር ይጩህ። ምን ብሎ ይጩህ? በመከራ ቀን እግዚአብሔር ይስማ ይላል። ስለዚህ መከራ ያለበት ሰው ወደ አምላክ ወደ እግዚአብሔር መጮህ እንዳለበት ነው ቅዱስ ዳዊት የተናገረው። ምን ብሎ ይጩህ? ከመከራ አውጣኝ ይበል፣ መከራ አታስገባኝ፣ ምን ብሎ ይጩህ? ብዙዎቻችን መከራ ሲደርስብን አጯጯሃችንም እንደየመከራችን ይለያያል እና ብዙዎቻችን ወደ እግዚአብሔር የምናቀርበው ጸሎት ግን እጅግ በጣም የማይገባ ጸሎት ነው። ጸሎት ሳይሆን መፍትሄ ይሆንብናል። መከራ የደረሰበት ሰው ወደ እግዚአብሔር ሲጸልይ መከራውን ችግሩን ነው እንጂ ማስታወቅ ያለበት መፍትሄውን ነው አይደለም። ጸሎት ማለት ችግርን ወደ እግዚአብሔር ማቅረቢያ ነው እንጂ መፍትሄን ወደ እግዚአብሔር ማቅረቢያ ነው እንዴ? አይደለም። የተጨነቀ ማንም ሰው ቢኖር ወደ እግዚአብሔር በጸሎት እንዲያሳስብ ቅዱስ ጳውሎስ ይነግረናል። ስለዚህ ጸሎት ችግርን እንጂ መፍትሄ ማቅረቢያን አይደለም። አንድ ሰው መከራ ውስጥ ገባ፣ በመከራ ተጨንቆ ሳለ ወደ እግዚአብሔር ይጸልይ። ምን ብሎ ይጸልይ? ምን ብሎ ይጸልይ? መከራው እሺ መራብ ይሁን ርቦታል። የራበው ሰው ምን ብሎ ይጸልይ ወደ እግዚአብሔር? ምን ብሎ ይጸልይ? ርቦኛል። ሌላ ድምፅ ነው እየሰማሁ ምን ይበል? ረሃቤን ለበረከት አድርገው። ጥሩ ጸሎት ነው በእውነት ግን እንደው ለትምህርቱ ብላችሁ እንደሆነ የመለሳችሁት እንጂ ጥሩ ጸሎቶች ናቸው እነዚህ ጸሎቶች። ብዙዎቻችን ግን አሁን የራበው ሰው ሲጸልይ እግዚአብሔር ሆይ እንደው ራቤን ማስታግስበት ምን ስጠኝ፣ የዕለት እንጀራ ስጠኝ። ያው የመጽሐፍ ጸሎት ነው። በእርግጥ የዕለት እንጀራ በብዙ ይተረጎማል። ስጋውን ደምህን ስጠኝ ማለትም ጭምር ነው። ራቤን ማስታግስበት ዳቦ ስጠኝ ይላል። ችግር ደግሞ የገንዘብ ችግር ያለበትም ሰው ደግሞ እግዚአብሔር ምን እንዲሰጠው ነው የሚፈልገው? ገንዘብ እንዲሰጠው። እንደውም የልመናችን ክፋት በጣም ሲያድግብን ምን ይሆናል? ጭራሽ ለእግዚአብሔር አቅጣጫ እንጠቁመዋለን አይደል? ገንዘብ በእገሌ በኩል የእሱን ልብ አራርተህ እንዳገኝ አድርገኝ ብለን አቅጣጫ ሁላ ለእግዚአብሔር እንጠቁማለን። እና እንዲህ ያለው ጸሎት የሚገባ ጸሎት አይደለም። ጸሎት ችግርን ብቻ ማስታወቂያ ነው። ስለዚህ የቸገረው ሰው ቢኖር፣ የራበው የጠማው ገንዘብ የቸገረው ሰው ቢኖር ወደ እግዚአብሔር ችግሩን ነው እንጂ ማፍሰስ ያለበት መፍትሄውን መናገር የለበትም። ዳቦ ስጠኝ ማለት መፍትሄ ነው። ጸሎት ሊሆን የሚችለው ርቦኛል ነው። ስለዚህ በመከራ ውስጥ ያለም ሰው በመከራ ነኝ ነው እንጂ መሆን ያለበት ከመከራ ምን በለኝ አውጣኝ ማለት የለበትም። ከመከራ አውጣኝ ማለት የለበትም። እና አንድ ወጣኒ መነኩሴ ፈተና ሲጸናበት ወደ እግዚአብሔር ለመነ፣ ጸለየ። ጸሎቱ ግን የማይገባ ጸሎት ነበር። ምን አይነት ጸሎት ነበር? እግዚአብሔር ሆይ ከዚህ በኋላ ከመከራ ከኔ ያርቅ እንዳልፈተን አድርገኝ ይል ነበረ። እጅግ ብዙ ቀን ስለዘበዘበው ይጠቅመው እንደሆነ ብሎ አራቀለት እግዚአብሔር፣ የማይፈተን ሆነ። ከዚያም ወደ ንስሐ አባቱ መጣና አባቴ እኔ በፈት መከራ ሲጸናብኝ ስፈተን ሰይጣን ጸቡን ሲያጸናብኝ ወደ እግዚአብሔር ለመንኩ። ጌታዬ ሆይ መከራ ምን አድርግልኝ አጥፋልኝ፣ አርቅልኝ፣ እንዳልፈተን አድርገኝ ብዬ ለመንኩኝ። እግዚአብሔርም ጸሎቴን ሰማኝና እንዳልፈተን አደረገኝ፣ መከራን አረቅልኝ፣ አልፈተንም አለ።
አሁን አልፈተንም ማለት በራሱ ምንድን ነው? ፈተና እኮ ነው አይደል? ይህ ሰው ቀድሞ ሰይጣን ነበር እንደው የሚፈትነው፣ አሁን ለራሱ ራሱ ፈታኝ አልፈተንም አለ። በዚህ ጊዜ እኛ አባት የበሰሉ አባት ስለነበሩ ምን አሉ? በል አሁን ትሄድና ወደ እግዚአብሔር እንዲህ ብለህ ትለምናለህ፣ እባክህ ጌታዬ ሆይ ያራክልኝን ፈተና መልሰህ ምን አድርግልኝ አምጣልኝ፣ ስጠኝ ብለህ ለምን። ስትሰጠኝ ግን ከምችልበት ትዕግስትና ድል ከምነሳበት መንፈሳዊ ጸጋ ጋር አብረህ ስጠኝ ብለህ ለምን። ምክንያቱም የክርስትና ሕይወት የክርስቲያን ሕይወት ያለ መከራ የተበላሸ ይሆናል። ስለዚህ መከራ በሕይወታችን ውስጥ መኖሩ እኛን ለማስተካከል ለማረምም ጭምር ነው እና ሕይወታችን በመከራ የተቃኘ ካልሆነ እጅግ በጣም ልንቸገር እንችላለን ነው። ስለዚህ አንድ ሰው መከራ ሲያጋጥመው ወደ እግዚአብሔር መጸለይ ያለበት፣ ሲጸልይ ግን አውጣኝ ብሎ ሳይሆን መከራውን የምታገስበትን ትልቅ ትዕግስት ስጠኝ፣ ድል የምነሳበትንም ጸጋ አብረህ አድለኝና ለበረከት አድርግልኝ መከራውን ብሎ ወደ እግዚአብሔር መለመን ያስፈልጋል ማለት ነው። ብዙዎቻችን ወደ እግዚአብሔር መከራ ሲደርስብንና ስንጸልይ የምንፈልገውን መልስ ሳናገኝ ስንቀር እግዚአብሔር ላይ የምናጉረመርም ሰዎች አለን። አልተሰማልንም ብለን። አንድ ታሪክ ነግሬያችሁ ትምህርታችንን እናብቃ። እግዚአብሔር የእኛን ጸሎት የማይሰማው እግዚአብሔር የእኛን ጸሎት መስማት ስላልፈለገ ወይም ደግሞ በዙፋኑ ላይ ስለሌለ ነው አይደለም። ብዙ ሰዎች በመከራ ሕይወታቸው ውስጥ እግዚአብሔር በፈለጉት ቅጽበት ውስጥ መልሱን ሰጥቷቸው መልሶላቸው ስላላገኙት እግዚአብሔር የለም ብለው ላይ ካዱ ሰዎች አሉ። እንደውም እንዲህ ያለው ክህደት providential atheist ይባላል። እንዲህ ያሉት ከሃዲዎች የእግዚአብሔርን መግቦት አይተው እግዚአብሔር ሲመግባቸው አምላካቸው ነው። እግዚአብሔር የሚፈልጉትን ነገር ካላሟላላቸው ደግሞ ምናቸው አይደለም፣ አምላካቸው አይደለም። ይሄ እኮ በትንሽ መጠንም ቢሆን በእኛ ውስጥ ይገኛል አይደል? እንደው ይህንማ ካላደረክልኝ አንተ በዙፋኔ ላይ የለህም ማለት ነው አንልም እንላለን። በትንሽ መጠን ያለች ክህደት ነች። በጊዜው ካልተማርና ካላረምነው እያደገ ይመጣና ነገ የለህምም ይመጣል። ስለዚህ ማረም ማስተካከል አለብን ራሳችን። እና አንዳንድ ሰዎች እግዚአብሔርን በሚሰጣቸው ነገር ብቻ የሚወስኑት ይለኩታል። እኛ ግን እግዚአብሔር አምላካችን የምንፈልገውን ነገር ቢያደርግልንም ባያደርግልንም እሱ ማን ነው? እግዚአብሔር ነው፣ አምላካችንም ጭምር ነው። ይህን እናምናለን። ይህን አውቀን ነው አምላካችን የምንከተለው። እና ሳይሰሙ ሲቀሩ እግዚአብሔር አልሰማኝም፣ ስለዚህ በቃ እንደው እግዚአብሔር ከኔ ርቋል ማለት ነው የሚሉ ሰዎች አሉ። ግን እንደ መጽሐፍ ቅዱስ ግን ማሰብ የሚጠበቅብን እግዚአብሔር ከኔ ርቋል ማለት ሳይሆን እኛ ከማን ርቀናል? ይሄን ነው ማሰብ ያለብን። ኦሪት ዘፍጥረት ላይ ስታነቡ እኮ አዳም ዕፀ በለስን ቀጥፎ በላ፣ ሕግ አፈረሰ። ከዚያም እግዚአብሔር ወደ አዳምና ወደ ሔዋን መጣ አይደል? ወደ ገነት ድምፅ እያሰማ መጣ። አዳምን ይፈልገው ነበር። ማን ብሎ ጠራው? አዳም አዳም። ይሄ ቃል የማን ነው? የእግዚአብሔር ነው። አዳም አዳም ወዴት ነው ያለው እኮ የራቀው ማን ስለሆነ ነው? አዳም ስለሆነ እኮ ነው። አዳም ስለራቀ ነው እግዚአብሔር የፈለገው። ዛሬ ይህ ቃል ተገልብጦ አሁን እግዚአብሔር እግዚአብሔር ወዴት ነው የምንለው ማን ነን? እኛ ነን። እንደ መጽሐፍ ግን የተማርነው እግዚአብሔር ወዴት ነው እንድንል ሳይሆን እኛ ከእግዚአብሔር ወዴት ነው ርቀን ያለ ነው ብለን ራሳችን እንድንፈትሽ ነውና እንደው ይህንን ምሳሌ ልንገራችሁና ትምህርታችንን ጠቅልል። ምሳሌው ለብዙ ነገር ልንጠቀምበት እንችላለን። ለሀልዎተ እግዚአብሔር ልንጠቀምበት እንችላለን። አንዳንድ ሰዎች በዓለም ላይ ክፉ ነገር ስለሚደርስ መከራ ስለሚጸና በቃ ዓለም ላይ ክፉ ነገር የሚደርሰው መከራ የሚጸናው ደግ አምላክ ስለሌለ ነው። በጎ አምላክ ቢኖር ኖሮ ዓለም በክፋት አትያዝም ነበር ብለው የእግዚአብሔርን አለመኖር በዚህ ምክንያትነት ለማረጋገጥ የሚፈልጉ ሰዎች አሉ እና ለእነዚህም ሰዎች በጎ መልስ የሚሆን ነው። ከዚያ ውጭ ደግሞ እኛም እግዚአብሔር አይሰማንም አልሰማንም ብለን ለምናጉረመርም ጥሩ መልስ ሊሰጠን የሚችል ታሪክ ነው እና አንድ ሰው ጸጉሩን ሊቆረጥ ወደ ጸጉር ቤት ሄደ። ከዚያም ጸጉር ቤት ከሄደ በኋላ ቁጭ ብሎ ጸጉሩን ሲቆረጥ ጸጉር የሚቆርጠው ሰው ጨዋታ ይጀምራል እና እኔ እኮ በእግዚአብሔር መኖር አላምንም አለ። ተቆራጩ ደግሞ ምዕመን ነው፣ የሚያምን ሰው ነው እና ደነገጠ በጣም። እንዴት ሰው በእግዚአብሔር መኖር አያምንም? እንዴት አታምንም አለ። ምን ምክንያት ይዘህ ነው ሲለው፣ አይ እኔ በእግዚአብሔር የማላምንበት ምክንያት በዓለም ላይ በጣም ብዙ የሚፈጠሩ ክፉ ነገሮች አሉ። ለምሳሌ አረጋውያን ያለ ጧሪ ተንከባካቢ ሜዳ ላይ ተጥለው ታያቸዋለህ። ሕፃናት ያላሳዳጊ፣ ብዙ ታማሚ ሰዎችን በመንገድ ተበትነው ትመለከታለህ። ዓለም ላይ ትልልቅ ጥፋቶች ይከሰታሉ። እነዚህ ሁሉ ነገሮች መኖራቸው በጎ ዓለምን የሚያስተዳድር አምላክ እንደሌለ ያሳያል። እውነተኛና በጎ አምላክ ቢኖር ኖሮ ዓለም ላይ እነዚህ ሁሉ ጥፋቶች እንዲፈጠሩ ባልፈቀደ ነበር። ስለዚህ በጎ አምላክ እግዚአብሔር የለም ሲለው ደነገጠ በጣም። አሁን እንዳይከራከረው ሲወጣ መንገድ ላይ የተራቡ ሕፃናትን ያያል አያይም? የተቸገሩ አረጋውያን ያያል አያይም? ያያል። ዓለም ላይ ጥፋት ይፈጠራል። ስለዚህ እነዚህ ሁሉ ነገሮች አሉ። ይህንን ድርቅ ብሎ መካድ አልፈለገም። ባለማወቅም ደግሞ መከራከርም አልፈለገም። ስለዚህ ዝም አለ። ፈጥኖም አላመነ። ዝም ብሎ ጸጉሩን ተቆረጠና ወጣ። ከዚያም ከወጣ በኋላ ተመልሶ እየሮጠ ገባ።
ያየው አንድ ነገር ነበር። ሮጦ ገባና ጸጉር ቆራጩን ጸጉር ቆራጭ የለም አለ። የሰማችሁ ነው። ምን የለም? ጸጉር ቆራጭ የለም አለ። ጸጉር ቆራጭ የለም ሲለው ደነገጠ በጣም ጸጉር ቆራጩ። ምክንያቱም ይህ ሰውዬ ተቆርጦ የወጣው ማጋ ነው፣ ማጋ ነው፣ እርሱ ጋር ነው። ስለዚህ የቆረጠውን ሰው ሕልውናውን ሲክድበት ደነገጠ በጣም። እንዴት ጸጉር ቆራጭ የለም ትላለህ አለው። አይ አለ። ለካ ሲወጣ አንድ ጸጉሩን በጣም ያንጨፋረረ ሰው አይቶ ነበር። ስለዚህ ጸጉር ቆራጭ ቢኖር ኖሮ ያ ሰው ይቆረጥ ነበር። ስለዚህ ጸጉር ቆራጭ የለም አለ። ከዛም ያ ጸጉር ቆራጭ ምን አለው? አይ ተሳስተሃል ወንድሜ፣ ጸጉር ቆራጭም አለ። አንተ ራስህ ቆራጭ ለመኖሩ ምስክር ነህ። እኔ ጋር ነው መጥተህ የተቆረጥከው። ነገር ግን ያ ሰው ጸጉሩን ተቆርጦ ሳያስተካክል ብታየው ጸጉር ቆራጭ ስለሌለ ሳይሆን እንደዛ ጸጉር የተንጨፋረረው እሱ ወደ ጸጉር ቆራጭ ምን ስላላደረገ ነው፣ ስላልመጣ ነው። ቢመጣ ኖሮ እኔ ጋር አስተካክለው ነበር አለ። አይ አንተም ቅድም እግዚአብሔር የለም ትል ነበር። ለምን ስል በዓለም ላይ ጥፋት ይፈጠራል፣ ሰው ይታመማል፣ ይቸገራል እያልክ ምክንያት ስታቀርብልኝ ነበር። ነገር ግን የሰው መቸገር፣ መራብ፣ መጠማት፣ እነዚህ ሁሉ ችግሮች የእግዚአብሔርን አለመኖር የመልካም አምላክን አለመኖር ሳይሆን የሚያሳየው ዓለም ወደ መልካም አምላክ ምን አላደረገችም፣ ሰው ወደ መልካም አምላክ ምን አላደረገም፣ አልቀረበም፣ አልመጣም። እነዚህ ሁሉ ችግሮች ወደ እርሱ ስንቀርብ የሚፈቱ ናቸዋል። ተመለሰ አልተመለሰ? ተመልሷል። ስለዚህ መከራ ችግር ሲያጋጥመን እግዚአብሔር ላይ ቅራኔን ማቅረብ አያስፈልግም እና ወዴት ነህ ርቀሃል ከኔ አትሰማኝም ማለት ነው ማለት አያስፈልግም። ይልቅ ራሳችን እንድንመረምር አንዳንድ ጊዜ እግዚአብሔር እንዲህ ያለውን ፈተና ስለሚያመጣብን ራሳችንን መርምረን እኔ ከእግዚአብሔር በምን አይነት ርቀት ውስጥ ነው የተገኘሁት ብለን ራሳችንን ፈትሸን ወደ እግዚአብሔር በንስሐ በስጋው ደግሞ ልንቀርብ ያስፈልገናል ማለት ነው። የሰማነውን በልቡናችን ያሳድርብን፣ የተማርነውን ለሕይወት ለመድኃኒት ያድርግልን።